በማግስቱ ታላቁ ጅብሪልን ሊያብጠለጥለው ሲሞክር ስናይ ሰው መንካት ትክክልም ተገቢም አይደለም። ምክንያቱም ሰውን ስታከብር ትከበራለህ፣ ሰውን ስታዋርድ ግን ትዋረዳለህ። በነገራችን ላይ ሺህ ሰዎች ሚሊዮን ሰዎች ያጨበጭቡልኛል አይሰራም። አንድ ሰው ሊያዋርድህ ይችላል። አንድ ሰው ክብርህን ሊገፍህ ይችላል። አንድ ሰው ሊያንቋሽሽ ይችላል። አንድ ሰው ማለት ነው። ስለዚህ ትላንትናም ተናግሬያለሁ። ከነ ኢዮብ ዘሚካኤል ጋር የትምህርት ልዩነት፣ የሃይማኖት ልዩነት አለን። የሃይማኖት ልዩነት አለን። Fact ኡ ይሄ ነው። የሃይማኖት ልዩነት አለን። አይ የኛ የሃይማኖታችን መስራች አክሊልና ኢዮብ ዘሚካኤል ነው ካላችሁ ትችላላችሁ። እንደናንተ እንድናምን አታስገድዱን። የኛ የሃይማኖታችን መስራች ደግሞ ክርስቶስ ነው። የኛ የማትሳሳተዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻና ብቻ ነች። በጣም ጸያፍ የሆነውን ተግባራችሁን አንድ ተግባራችሁ ልንገራችሁ። ፕሮቴስታንቱ ዓለም ያስበው የነበረውን ነገር ያበረታታችሁበት ልታሳዩ የፈለጋችሁት ነገር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዱሳንን ያመልካሉ፣ ማርያምን ያመልካሉ የሚለውን ነገር እናንተ ለእነሱ ግብአት የሚሆን ተግባር ስትፈጽሙ ነበረ። የቃሌን ፎቶ አድርጋችሁ፣ የአክሊልን ፎቶ አድርጋችሁ፣ አክሊልን ዙፋን ላይ ያስቀምጣችሁ ቃሌን ተንበርክኮ ያለበትን ቪዲዮ ሰርታችሁ አይተናል። እጅግ ጸያፎች እንደሆነ ምን ልታስተምሩ ትውልድ እንደፈለጋችሁ ማሳያው ይሄ ነው። Just debate ነው ያደረጉት፣ የሃይማኖት ክርክር ነው ያደረጉት። ድጋፋችሁ፣ ተቃውሟችሁ ሃይማኖትና አስተምህሮና አስተምህሮ ላይ ብቻ ሊሆን ይገባ ነበረ። ሰዎችን ስብዕና በመንካት ሰዎችን በማዋረድ ከፍ የምታደርጓት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የለችም። እመኑኝ፣ ከፍ የምታደርጉት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የለችም። ብዙዎቻችሁ ቋቅ ሊላችሁ እንደሚችል እናውቃለን፣ እረዳችኋለሁ። ማለት በቃ እንደው እንደሚያውጠለጥ ምንድን ነው እንደሚያጥወለውላችሁ አውቃለሁ። እውነት የማይወድ እልፍ ሰዎች እንዳሉ ስለማምን ማለት ነው። በኢዮብ ዘሚካኤል እና በሌሎች ላይ የተመሰረተ ሃይማኖት የለንም። እንደ አንድ የቤተ ክርስቲያን ልጅ የምናስበው ግን ምን አይነት ሰዎችን ነው ካላችሁን፣ ምን አይነት ሰዎችን ነው ካላችሁን፣ አንዱ የአንዱን ክፍተት የሚሸፍን፣ አንዱ የአንዱን ስህተት የሚሸፍን፣ አንዱ የአንዱን ያላዋቂነት የሚከልል፣ ይሄ ነው ክርስትና፣ ይሄ ነው ኦርቶዶክሳዊነት ብዬ አምናለሁ። እነ ኢዮብ ዘሚካኤል ግን የአንዱን ክፍተት የመሸፈን ሳይሆን interest ኣቸው የራሳቸውን አቅምና የራሳቸውን የእውቀት ደረጃ ለማሳየት የበታችነት ስሜት ይጎዳል የምንላችሁ ለዚህ ነው። ስለዚህ ይሄ ክርስቲያናዊነት ኦርቶዶክሳዊነት አይደለም። ልጆቹ ተሳስተዋል ወይስ አልተሳሳቱም ጉዳያችን አይደለም፣ ጉዳያችን አይደለም። እጅግ በጣም በትህትና እነ ዲያቆን ዘማርያም የራሳቸውን ቢሆን ብለው ያሰቡትን ትምህርት ሰጥተዋል በትህትና። እነ መምህር ዮሐንስ በትህትና በጣም ድንቅ የሆነ ትምህርት ሰጥተዋል በድንግል ማርያም ዙሪያ ላይ። ልጆቹን ባነሱት ሀሳብ ጉዳይ ላይ በጣም ቆንጆ የሆነ ትምህርት አስተምረዋል። ትክክል አይደሉም ብለውም የሰጡበትን እንትን ትምህርት ብታዩት ይሄ ኦርቶዶክሳዊ ስብዕና ኦርቶዶክሳዊ ሆነ ስታድግ እንደዚህ ነው ሰዎችን ለመቀየርና ለማነጽ የምትሞክረው። ያ ማለት ግን እነ ዘማርያም ስለተናገሩ ደግሞ ትክክል ናቸው፣ ዶግማ ናቸው፣ አይ በቃ የነሱ ቃል እኮ የቤተ ክርስቲያን ትምህርት ነው ብለን ሙሉ ለሙሉ እንደዚህ ነው ብለን እንትን የምንለው ማንም ቋሚ የለም። በነገራችን ላይ ሁሉም ሰው ሊሳሳት ይችላል። የሄዱበት መንገድ ግን ያስተማሩበት መንገድ ግን የሰጡትም ትምህርት ግን ከልጆቹ ጋር የሚቃረን ትምህርት አልሰጡም። የሚቃረን ትምህርት አልሰጡም። The same ነው። ይልቁንስ በድንግል ማርያም ላይ የተነሳውን ክንፍ ሰባብሮ እየጣለ እጅግ በጣም ጣፋጭ የሆነ ትምህርት እንደሰጡ ግን አምናለሁ እነ ዲያቆን ዘማርያም። እና በዚህን ያክል ደረጃ ነው የትላንትናውን ውይይት ላይ የሞከርኩት ቶሚሻዬ፣ ትምህርትንም ጭምር ለሰማይ የሞከርኩበት። እኔ በነ ዘማርያም ላይ ያገኘሁት ይህን ያክል ምንም እንትን ነገር ከልጆቹ ጋር የሚቃረን ነገር አላገኘውኝም ልል ፈልጌ ነው ቶሚሻዬ። በአጠቃላይ ሀሳቡ ግን ልጆቹ ላይ በዋናነት ሀሳቡን የመጣንበት ትልቁ ምክንያታችን ግን ምንድነው? ማንም የእንጀራ ልጅ ማንም የእናት ልጅ የለም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን። ሁላችንም ለቤተክርስቲያን የእናት ልጆች ነን፣ የእናት ልጆች ነን። Even if ትላንት ከልጅነቱ ጀምሮ ኦርቶዶክስ የነበረ ወደ እናት ቤተክርስቲያን የተቀላቀለ ዛሬ ከ5 ደቂቃ በፊት የመጣውም እኩል ነው፣ እኩል ነው በቤተክርስቲያን ውስጥ፣ አየህ። እና ያንን ነው እኛ እያንጸባረቅን የነበረው። ምንም ልንረዳችሁ አንችልም። እንግዲህ መንጋ ሆኖ፣ ደጋፊ ሆኖ፣ ግሪሳ ሆኖ የሚመጣ የትኛውንም አካል ግን ምንም ልንረዳው አንችልም። ምክንያቱም በዘመናቶቹ ሁሉ ነበሩ። ክርስቶስን ይሰቀል ሲሉ የነበሩ መንጋዎች ነበሩ፣ ግሪሳዎች ነበሩ። ገብቷል። እና እውነትን የሚናገሩ የትኛውንም ቅዱሳን፣ የትኛውንም አካላት፣ የትኛውንም አባቶችን የሚሰማ ትውልድ በዚህ ዘመን ልታገኝ አትችልም። እና በመጥፎ በክፉ ዓለም ውስጥ ጥሩ ሰዎችን ለማግኘት እጅግ በጣም እጅግ በጣም መልፋት ይገባሃል፣ መጣር ይገባሃል ነው። ቀጥሉ ቶሚሻዬ፣ ሰሙሻዬ እንኳን ደህና መጣ።
ሚኩ።
ሪችዬ፣ ሬት፣ ተስፍሽ፣ ኤፍዬ፣ ጥያቄ ያላቸው ሰዎች ግን መሞገት እንችላለን የሚሉ ሰዎች ግን ካሉ ያው ፈቅደንላቸዋል እንዲመጡ። ቶሚሻ።
Yeah ሚኬ፣ እግዚአብሔር ያክብርልኝ ወንድሜ። Normally አሁንም ልዩነት መፍጠር ከኛ ወገን ብቻ የሚመስላቸው ሰዎች ግንዛቤ እንዲያደርጉ ፈልጋለሁ ሚኪ። ያ ማለት ምንድን ነው? እነዚያ የመጡት ልጆች ወንድሞቻችን አይደሉም ወይ? ለምንድን ነው በዚህ ልክ ለመግፋት የተፈለገው የሚለው ነገር የመጀመሪያው ጉዳይ ነው፣ ከትምህርቱ በተጓዳኝ ማለት ነው። ስህተትስ ኖሮ ቢሆን መተራረም አይቻልም ነበር ወይ? ቪዲዮ ሰርቶ ልጆቹን ለማጥፋት ከመጣር የተተቹ ስለመሰላቸው ብቻ፣ የምትወዷቸው መምህራኖቻችሁ የተተቹ ስለመሰላቸው ብቻ ልጆቹ ላይ ቪዲዮ ከመስራት ልጆቹን አቅርቦ የተሳሳቱት ትምህርት ካለ መሞገት አይቻልም ነበር ወይ? ጴንጤዎች ቪዲዮ ሰርተውባቸው ቢሆን ኖሮ it's okay፣ በቃ የተለያየ ሃይማኖት ውስጥ ስላለን ነው። እውነትም ሚኪ እንዳለው እመቤታችን ቅድስት ድንግል ማርያም የወደቀውን ስጋ ይዛለች ከሚል ሰው ጋር የተለያየ ሃይማኖት ነው ያለን ማለት ነው። ምንም ጥያቄ የለውም። የመጣችሁ ሰዎችን ልቀበልና ቪዲዮዎችን ማየት ካስፈለገ እናያለን። ነገር ግን ትምህርቱ ላይ ጥያቄዎች፣ እኔ ራሴ ጥያቄ ስላለኝ ሰሙሻ እጠይቅሃለሁ። ሰላም ብያለሁ ሰሙዬ፣ እንዴት ነህ?
ሰላም ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ? ደህና ናችሁ? ሁላችሁም ከላይም ከታችም ያላችሁ በክርስቶስ ክርስቲያን የተሰኛችሁ በወልድ ውሉድ የዘላለም ድህነት ቤዛነትን ከወልድ በወልድ የክርስቶስ መንግስት እጩዎች የሆናችሁ አጠቃላይ ክርስቲያኖች ሰላም ለእናንተ ይሁን። ቶምዬ መጠየቅ ትችላለህ የፈለግከው። በነገራችን ላይ ቶም ብቻ አይደለም፣ ከነዛም ወገን የፈለግ እኔ ጎበዝ ነኝ የምትል Monarchy of the Father የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው። አንድ አባት Monarchy of the Father ን አስተምሯል የሚል አንድ ሰው ካለ መግባት ይችላል። ያው እዚህ ድረስ ነው እኛ open ሆነን የምናወራችሁ እና ሳትፈሩ መግባት ትችላላችሁ። ቀጥል።
Yeah ምን ሰሙዬ፣ ሌሊት ላይ ሲረገጡ ካደሩት መሀል አንዱ አንተ ነህ ብዬ ነው። እስኪ ትምህርቱ ላይ እናውራ። እውነት ልጆቹ የሳቱት ነገር ይኖር ይሆናል። እሱን መምህራኖች ያስተካክሏቸዋል። ቤተክርስቲያን ታስተካክላለች፣ ታርማለች፣ ታርቃለች። እና ሲነሱ የነበሩት ነጥቦች ግን በጣም በቃ ያላሉትን ልጆቹ ሁለተኛ ቪዲዮ የሰሩትን አሳያቸዋለሁ። ቪዲዮን ችግር የለውም፣ ምላሽ የሰጡበት ማለት ነው። Monarchy of the Father የእኛ ትምህርት አይደለም በማለታቸው ዱላ ሲበዛባቸው ድጋሚ ቪዲዮ ሰርተዋል እና የእነሱ ቪዲዮ ላይ እንመለሳለን። Monarchy of the Father ላይ ግን አብ ወልድን አስገኝቶታል ማለታችን ማለት ለምሳሌ ጸሎታችን ላይ የምንለው የለም፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ እያለን እንጸልይ የለ?
በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ በመንፈስ ቅዱስ ግብር እያለ ጸሎተ ሃይማኖት።
ስለዚህ አስገኝነቱን አልካድንም አይደል? በዚህ ጸሎታችን ላይ ሰሙዬ።
እሺ፣ በጣም ጥሩ ጥያቄ ነው ያለ።
ስለዚህ ጥያቄን በደንብ clear ላድርግልህ።
በጣም ቆይ አዎ፣ አይ፣ stress
አብ ለወልድ አስገኙ ነው ማለታችን፣ አብ ለወልድ አስገኚው ነው ማለታችን ምን ማለት ነው?
በጣም ጥሩ። በነገራችን ላይ አንዳንድ ሰዎች የዘውትር ጸሎትን ለካስ ይሸመድዱታል እንጂ ስለምን እንደሚያወራ እንደማያውቁ አይቻልም። ምንድን ነው እስኪ የዘውትር ጸሎት ወይም ጸሎተ ሃይማኖት ብለን እንትን የምንለው የዘውትር ጸሎታችን ውስጥ ያው ዘውትር ከምንጸልያቸው አንዱ ጸሎተ ሃይማኖት ነው። ምንድን ነው የሚለው ሀሳቡ? ከብርሃን የተገኘ ብርሃን፣ እውነተኛ አምላክ ያስገኘው አይደለም የሚለው፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ሀሳቡ። በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? ለካስ ጸሎተ ሃይማኖታችንን almost all እነሱን የሚከተሏቸውና የእነሱ ደጋፊዎች አያውቁትም። በጣም ነው ያዘንኩት። ልጆቹ ግን በጣም smart በሆነ way ጸሎተ ሃይማኖት ምን እንደሚል ለክርስቲያኖች ሰብከውታል። ገልጠን ማየት እንችላለን መጽሐፉን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንቱን መጽሐፍ መግለጥ እንችላለን። በዚያ ዙሪያ ያሉ controversy ዎችንም ማየት እንችላለን። ምን ለማለት ነው የተፈለገው የሚለውን ነገር detail ገብተን ማብራራት እንችላለን። አብ አስገኚ ወልድ ተገኚ የሚል በቤተ ክርስቲያን ውስጥ ትምህርት የለም። መገኛ ነው አብ እንጂ አስገኚ አይደለም። በደንብ understand አድርጎ አስገኚ ብትሉ ከሆነ አብ በነበረበት ዘመን ወልድና መንፈስ ቅዱስ ያልነበሩበት ዘመን አለ ማለት ነው። አስገኚ የምትለው ከሆነ፣ መገኛቸው አብ ነው የምትል ከሆነ በደንብ ስሙ። ይሄ በነገራችን ላይ ቶም ብዙ ጊዜ ኦሪገን ሲሉ ትሰማለህ እና ኦሪገን መናፍቅ እንደሆነ ታውቃለህ? ግን ቶም ኦሪገን መናፍቅ መሆኑን
ካቶሊክ መናፍቅ ነው። የእነሱ ነው፣ የ Eastern ኦች አስተምሮ።
በጣም ጎበዝ ህይወት፣ በጣም thank you። ኦሪገን በነገራችን ላይ አርጌንስ እየተባለ ቤተክርስቲያን ይጠራል። አርጌንስ ለመጀመሪያ ጊዜ monarchy of the Father የሚለውን concept ይዞ የመጣው ኦሪገን ነው። Concept ኡን ራሱ ኦሪገን ይህን concept ለምንድን ነው ይዞት የመጣው ብላችሁ ስታስቡ አብ የሁሉ ነገር ምንድን ነው? አስገኚ ነው። ከእርሱ ወልድ ተገኘ። ከእርሱ ወልድ ተገኘ። በነገራችን ላይ ኦሪገን ወይም በቤተክርስቲያናችን አርጌንስ እየተባለ የሚጠራው ሰው ከ185 እስከ 252 ዓመት የኖረ የግብፅ ወይም የእስክንድሪያ ተወላጅ ነው። በነገራችን ላይ ኦሪገን ስለሚሉት ወይም አርጌን ስለሚባል በትርጓሜ መጽሐፍ በምዕራብም በምስራቅም በደንብ ስሙ፣ ስሙ በልዕልና ይጠራል። ምዕራባውያን ጸሐፍት ብዙ ጊዜ ምን ይሏቸዋል ነው የሚለው፣ በደረጃ ከአውገስጢኖስ ጋር ያነጻጽሩታል። አውገስጢኖስ የሚባለው Augustine of Hippo፣ እኛ ራሱ በቤተ ክርስቲያናችን ቅዱስ ብለን የማንጠራው ማለት ነው። ሂፖ ሊቀ ጳጳስ መጀመሪያ እንትና ይሄ ኦገስቲን Manichaeanist ነበረ። ለ10 ዓመት አካባቢ ማኒ ጋር ቁጭ ብሎ የፍልስፍናን ትምህርት ተማረ። ከዚያም በኋላ ሮም ሄደ። በሮሙ ሊቀ ጳጳስ ክርስትናን ተቀበለ። እናትየው ክርስቲያን ስለነበረች ዘውትር ትተጋ ነበረ፣ ትጎተጉተው ነበረ እና ሮም ሄደ፣ ክርስትናን ተቀብሎ መጥቶ ለረጅም ጊዜ እያነበበ ይሞግት ነበር። ማንን? በዘመኑ የነበሩ Neoplatonist ኦችን፣ Manichaeanist ኦችን፣ Gnosticism ኦችን በደንብ ይሁ Montanist ኦችን የእነዚህ philosophical idea ን በጣም ይሞግት የነበረ ሰው ነው። ማን? ኦገስቲን። በደንብ ስሙ። ይህ ግለሰብ the light of Catholic and Protestant ተብሎ የሚጠራ ሰው ነው። እውቀት የምትፈልጉ ከሆነ ስድብ እና comment አቁሙ። ቁጭ ብላችሁ ተማሩ። ቁጭ ብለሽ ቁጭ ብለህ ተማር፣ ጻፍ። ስህተት ከሆነ ግባና ጠይቀን። ከታች ቁጭ ብላችኋል። መምህር ግቡና ስህተት በስህተት ስህተት ከተናገርኩ መታችሁ እኔ ልሞግታችሁ እንትን በቃ ምንም ሳታውቁ በጣም ጅንን ግንን እያላችሁ ስለሆነ ማለት ነው። ኑ አንድ ስህተት ከተናገርኩ ጠይቁኝ። በደንብ አስተውሉ። ከኦገስቲን ጋር ያነጻጽሩታል። ማንን? አርጌንስን ወይም ኦሪገንን። በአስተምሮ በኩል ግን በትርጓሜ እንደውም ለምን ከመዝነአምን ለምን አላነብላችሁም? Okay፣ ለካስ big screen ላይ ነኝ። በጣም clear ይሆናል እያብራራውላችሁ ስለመሄድ ነው። መቼስ መጽሐፍ የማይለውን እያሉ እየጠቀሱ ሃይማኖተ አበውን ለወንብድና ወይም ለወንጀል ሲጠቀሙ ስላየን ይኸው አርጌንስ ኦሪገን የሚባለው በደንብ ከ1885 እስከ 252 ዓ.ም የኖረ የግብፅ እስክንድሪያ ተወላጅ ሊቅ ነው። በትርጓሜ መጽሐፍት በምዕራባውያን እና በምስራቃውያን ስሙ በልዕልና ይጠራል። በደንብ ይኸው ምዕራባውያን ጸሐፍት ብዙ ጊዜ በደረጃ ከኦገስጢኖስ ወይም ኦገስቲን of Hippo የምንለው ማለት ነው፣ ከኦገስጢኖስ ጋር ያነጻጽሩታል። ኦገስጢኖስ የሚለው የአማርኛውን ትርጉም፣ ይሄ ኦገስቲን አሁን ያልናችሁ ከ Manichaeanism ወጥቶ ወይም የማኔ የሚባል ባቢሎናዊ ፈላስፋ ደቀ መዝሙር ነበር። ስህተት አለ የምትሉ ከሆነ አሁን ግቡና መወያየት ትችላላችሁ። እንደናንተ ገምቼ ወይ ለጥፋቴ ሌላ ነገር አልጠቅስም። ይኸው እዩ፣ የቤተክርስቲያን መጽሐፍ ነው የምንጠቅስላችሁ። ከኦገስቲን ጋር ያነጻጽሩታል። ኦገስቲን ማን ነው? የነገርኳችሁ ነው። ኦገስቲን ማለት በፍልስፍና ዓለም ውስጥ የኖረ፣ በስተመጨረሻ ክርስትናን በሮም ሄዶ ከሮሙ ሊቀ ጳጳስ ክርስትናን ተቀብሎ ሰምቶ ተምሮ ተጠምቆ የተመለሰ፣ መጨረሻም ሂፖ በምትባል ሀገር ሊቀ ጳጳስ ተደርጎ የተሾመ፣ 411 ላይ ፔላገስ ከሚባል መነኩሴ ጋር በ free will ተጨቃጭቆ ከዛ በኋላ በጵጵስናው አልቀጠለም። ከዚያ የምንፍቅና ትምህርቱን መዝራት የጀመረ ሰው ነው። በ group ተሰብስበህ ስለ ጮክ ስለ ተጯጯህክ ታውቃለህ ማለት አይደለም። አንዳንዴ ማንነትህን እወቅ። ከዛሬ በኋላ ማንነታችንን እንገልጥላችኋለን፣ ምን ያህል ከእውቀት ሩቅ እንደሆናችሁ እዩት። በደንብ record እያደረጋችሁ ላኩላቸው። ይኸው ያነጻጽሩታል። በደንብ ይኸው ያነጻጽሩታል ካለ በኋላ ይኸው ምን ይላል? በአስተምህሮ በኩል ግን በትርጓሜው መካከል ሕጸጽ አልጠፋም። በተለይ አርጌንሳውያን የተባሉት የእርሱ ተከታዮች ይላል ስርዋጽ በማብዛታቸው አስቀድሞ ከ395 እስከ 400 ቅዱስ ቴዎፍሎስ ትምህርታቸውን በጽኑ ማውገዝ የጀመረ ሲሆን፣ በደንብ ይኸው በኋላኛው በሁለተኛው የቁስጥንጥንያ ጉባኤ በ553 the Great Schism ወይም schism ከተደረገ በኋላ ማለት በ553 ዓመተ ምህረት ራሱ አርጌንስም በይፋ ተወግዟል። ኦሪገን ተወግዟል። በውግዘቱ ምክንያት በደንብ ተመልከቱ፣ ከስራዎቹ ሩብ የሚሆኑት ያለምንም ቅሪት ወድመዋል። መጽሐፈ ምስጢር ምዕራፍ 6 ቁጥር 2 ላይ ዘለፋ አርጌንስን ሄዳችሁ አንብቡ። መጽሐፈ ምስጢር፣ መጽሐፈ ምስጢር አባ ጊዮርጊስ ዘፋሲል ሂዱ ግቡና አንብቡ። ይኸው ስለ አርጌንስ ማወቅ ከፈለጋችሁ መጽሐፈ ምስጢር ይላችሁ note እየያዛችሁ እዛ ሄዳችሁም ለመሞገት ወይም እኛን ለመሳደብ በእውቀት እንትን ትላችኋላችሁ። ፈትኗቸው እስኪ ሂዱና፣ ይኸው እኛ መረጃ እያሳየን አይደል የምንናገረው። ሂዱና ፈትኗቸው። ፈትኑት፣ ዘማርያምን ፈትኑት። ይሄ ማን ነበር? አክሊልን ፈትኑት። ሂዱ ሌሎቹ እንኳን ተዋቸው፣ ያው ትንሽ የሚያነቡት እነሱ ስለሆነ ፈትኗቸው ሂዱና ከዛን ኑና እኛን ሞግቱን። ይኸው ዘለፋ አርጌንስ ገጽ 71 ላይ ታገኙታላችሁ። ዝኒ ከማሁ ምዕራፍ 4 ቁጥር 3 ላይ ገጽ 245። በእንግሊዘኛው አፖካታስቲያሲስ ይባላል። ቀጥተኛ ትርጉሙ መመለስ፣ ሚጠት ማለት ነው። በደንብ ስሙ። ምስጢሩ በፍጻሜው ዓለም ፍጥረት ሁሉ ወደ ጥንተ ተፈጥሮ ወደ በጎነቱ ተመልሶ ከፈጣሪው ጋር አንድ ይሆናል። ማንን ጨምሮ? ሰይጣንን ጨምሮ ነው የሚለው። ያን ጊዜ ለሁሉም መዳን ይሆናል ይልና ሰይጣንንም ጨምሮ የሚል ይዘት ያለው ነው። ሰይጣንም ይድናል ብሎ አፖካታስቲያሲስ በሚለው እንትኑ ላይ ሰይጣንም ይድናል እያለ የሚያስተምር ሰው ነው። እግዚአብሔር ያሳያችሁ። ኦሪገን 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 ዝም አልናቸው፣ ዝም አልናቸው። አረ ወዳጅ በእናታችሁ የምትጠሩትን አባት እንኳን ለዩ። ይኸው በደንብ ትሙ። ይኸው ሊሊ ስምዐ ኮነ መልአክ ድርሳነ ቄርሎስ ንባቡና ትርጓሜው የእጅ ጽሑፍ ገጽ 214 ቴዎፍሎስ ሊቀ ጳጳሳት በእንተ ይትዌክፎ ለአርጌንስ የሚለውን ሲተረጉም ርቀት ይሰጣል የሚለው ሐሜት በእኛ መተርጉማን ተደጋግሞ ቢነሳ የሰላሚሱ ኤጲፋኒዎስ፣ ቅዱስ ኤጲፋኒዎስን የዳቦ ቅርጫት የሚል ፓናሪዮን የሚል መጽሐፍ አላቸው። የምናውቃቸው የዳቦ ቅርጫት የሚለው መጽሐፋቸው ነው። እና የሰላሚሱ ቅዱስ ኤጲፋኒዎስ በኋላ ዘመን በተከታዮቹ Origenist የኦሪገን ተከታዮች የመጣ እንጂ ከእርሱ የተገኘ አይደለም ይላል። ሌላውን ሐሜት ግን እርሱም ያጸድቀዋል ይላል። ማን ነው? ፍራንክ ዊሊያም ትራንስ በሚለው The Panarion of Saint Epiphanius of Salamis Book 2 and Book 3 ላይ እያለ መጽሐፍትን እየጠቀሰ ይመጣል። ስለዚህ እናንተ ኦሪገን እያላችሁ የምትጠሩት እንደ እንትን የሚያቆለጳጵሱት ካቶሊክ እና Eastern ኦች እንደሆኑ መጀመሪያ እወቁ። የእኛ ቤተ እምነት አባት አይደለም። አሁን በደንብ ስሙ። Okay፣ ይኸው ምን ይላል አርጌንስ? ነፍስ ክርስቶስን ንብረት ኅሪት ወቅቡዕት እምቅድመ ዓለም ለማለት አርጌንስ በማዕረግ አበላላጭ የምስጢረ ሥላሴ አስተምህሮ ስለ ነፍስ ቅድመ ዓለም መፈጠርና አዳምና ሔዋንን ቅጠል ሳይሆን የራሳቸውን ቆዳ እንደለበሱ በሚሰብከው የሥነ ፍጥረት ትምህርቱ በፍጻሜ ዓለም ዲያብሎስን ጨምሮ ሁሉም ፍጥረት በመንጽሔ እሳት ከኃጢአት ነጽቶ እንደሚድን በሚናገርበት ስብከቱ ረቂቅነትን በመስጠት በሚታማው የነገረ ክርስቶስ ትርጓሜው በእኛም ሆነ በተቀሩት አብያተ ክርስቲያናት ውጉዝ ነው። ውጉዝ ከመ አርጌንስ ብለነዋል እኛ። አባታችሁ ሂዱ፣ ኦሪገን ጋር ሂዱና ተኙ በቃ አብራችሁ። እሺ።
ሰሙሻ ትምህርት ላይ እነሱን ተው። ትምህርት ላይ ብቻ
ምንድነው የማላውቃቸው ሰዎች የሚደውሉ ስልክ? አይ ስርዓት ይኑራችሁ፣ አትደውሉ። አርጌንስ ኦሪገን ውጉዝ
ትምህርት ላይ ብቻ እሺ፣ ትምህርት ላይ ብቻ ሄድባቸው።
ስልክ እየደወሉልኝ ስለሆነ ነው። ስልኩ ላይ ነው ያወራሁት። አትደውሉ። ይኸው አርጌንስ ውጉዝ ከመ አርዮስ ነው። በእኛ ቤተ ክርስቲያን ኦሪገን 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 የምትሉ ሰውዬ በእኛ ቤተ ክርስቲያን የተወገዘ ነው። የሚያቆለጳጵሱት Eastern ና ካቶሊኮች ናቸው። ለዛ ነው ከ Eastern ና ከካቶሊክ ውጭ እነዚህ ልጆች ምንም መጽሐፍ አንብበው አይችሉም፣ አያውቁም። አረዳዳቸው የ Eastern ና Oriental የተምታታባቸው ናቸው ስንል ይኸው እንዲህ በመረጃ ነው። ብዙ ጊዜ ኦሪገን እንዲህ አለ፣ የኦሪገን ትምህርት ኦሪገን መናፍቅ ነው ወዳጄ፣ መናፍቅ ተብሎ ተወግዟል። መናፍቅ ተብሎ ተወግዟል። እንግዲህ ኦሪገን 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 ይኸው አርጌንስ የምንለው የተወገዘ ነው በእኛ ቤተክርስቲያን። ውጉዝ ከመ አርጌንስ ብለናል። ለመጀመሪያ ጊዜ Monarchy of the Father ን ይዞ የመጣው አባታችሁ ኦሪገን የምትሉት ይኸው አርጌንስ ውጉዝ ነው። እስኪ ወረቀት ይዛችሁ እየጻፋችሁ እስኪ ተማሩ። አንዳንዴ ቁጭ ብለህ እንትና የተናገረው ዶግማ የሚመስልህ ይኸው ቁጭ በሉና ተማሩ። እስኪ ስህተት ከሆነ ጎበዝ የሆነ መጥቶ ይሞግተን። ያው ለቶም እንደ reference Monarchy of the Father የተጠራው እዚህ ጋር ነው። Monarchy of the Father የተጠራው እዚህ ጋር ነው፣ በአርጌንስ ነው። ብዙ ጊዜ ስለ አርጌንስ ትምህርቶች ማወቅ የምትፈልጉ ሰዎች አርጌንስ Monarchy of the Father ፈጣሪው ነው የትምህርቱ። ይሄንን በ15ኛው መቶ ክፍለ ዘመን እንዳጯጯሁት ሁሉ ይነገራል። ካቶሊክ በየቀኑ እንትን ትል ነበረና አንደኛውም ትልቁ ጥያቄዋ Filioque የሚለው ትምህርቷ ነው። የካቶሊክ ትምህርት Filioque።
Filioque ምን ነው represent የሚያደርገው የሚለውን ነገር ብታነቡ ደስ ይለናል። ብታነቡ ደስ ይለናል። የቀጰዶቅያ አባቶች ስለ monarchy of the Father አስተምረዋል ብለን እናምናለን? አናምንም። አንድ evidence ካላችሁ አምጡልን። የቀጰዶቅያ አባቶች እያላችሁ ስትዋሹ ነበር። የቀጰዶቅያን አባቶች የሚጠቅሱት እንኳን Eastern ኦች ናቸው። Oriental አይጠቅስም። Eastern ኦች ናቸው። አንድ የቀጰዶቅያ አባትን አታመጡ። Monarchy of the Father አስተማረ ብትሉት definition ኑን ታውቃላችሁ? Monarchy of the Father እሱም ብታውቁ ደስ ይለናል። በነገራችን ላይ The Filioque Controversy የሚለውን ግቡና አንብቡ። The Filioque Controversy የሚለውን ግቡና አንብቡ። ሳትዘጋጁ አትምጡ። ሃይማኖተ አበውን እንዴ ወዳጄ፣ አንዱ ሃይማኖተ አበው የተጻፈበት አንዱ ምክንያት monarchy of the Father እንደሆነ እወቁ። Christology በደንብ እንዲሰበክ ያደረገው monarchy of the Father እንደሆነ፣ ይሄ ትምህርት እንደሆነ እወቁ። ክርስቶስ እኮ divinity ን ነው share ያደርጋል የሚለው ትምህርቱ ታውቃላችሁ። ይሄን ከአብ ክርስቶስ divinity ን share ያደርጋል፣ መለኮትን share ያደርጋል፣ መለኮትን share ያደርጋል የሚል ትምህርት አላት ቤተክርስቲያን።
የተወጋ ይሁን፣ የተወጋ ይሁን። ይሄ መንፈስ የተወጋ፣ ውጋው፣ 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 ሰሙዬ ውጋው፣ በደንብ አድርገህ ውጋው ይህን መንፈስ።
እሺ።
ሰሙሻ።
ጻፍልኝ እና በጣም clear እንዲሆንላችሁ።
ይቅርታ ሰሙዬ፣ እንትን ትጨርሳለህ። Normally ግን address እንድታደርግልኝ የምፈልገው ጥያቄን እንዳረሳው ተስፋ አደርጋለሁ። አልረሳሁም ማለት?
አዎ፣ እንመጣለን። እሺ።
እሺ።
እስከዛ ሀሳብ ስጡ። እመጣለሁ። ይቅርታ በጣም።
እሺ ሰሙዬ እናመሰግናለን። ቃለ ሕይወትን ያሰማልን። ይገለጣል፣ ገና እንገልጠዋለን፣ ገና እንገልጠዋለን። ያው መልክ አንሰራም። በሃይማኖት ላይ መልክ መስራት የሚባል ነገር እኛ ጋር አይታወቅም። ታውቃላችሁ፣ መልክ የሚባል ነገር እዛው በቃ እዚህ ቲክቶክ መንደር ላይ የምትሰሯት መልክ አለች። በሃይማኖት በአስተምህሮ በድንግል ማርያም ላይ መቼም ቢሆን መልክ አንሰራም እና ምንም ልንረዳችሁ የማንችለው እውነት ይሄ ነው። እስቲ ወደ ዋናው ነገሬ ወደ ድንግል ማርያም፣ እኔ ያው የድንግል ማርያም ነገር አይሆንልኝም ታውቃላችሁ። ወደዛ እንምጣና አሁን የምታስገባልኝ ሰዎች እንሞግት ብሎ የሚገባ ሰው ካለ መጀመሪያ ድንግል ማርያም የወደቀውን የአዳምን ስጋ ይዛለች ወይስ አልያዘችም? Core point ኣችን እሱ ስለሆነ ነው። በነገራችን ላይ መጀመሪያ የድንግል ማርያም ንጽሕናን ቅድስና መርገመ ስጋ መርገመ ነፍስ እንደሌለባት ያው ስታምኑ ነው እነዚህ ልጆች ትክክል ናቸው አይደሉም ልትሉ የምትችሉት። ለዛ ነው እና አሁን እነ ዘማርያም ሀሳብ ሲሰጡ ትምህርት ትላንትና ሲያስተምሩ ምንም በቃ ምንም የሚጎረብጥ ነገር የለውም። I'm sure እየተናገሩ ያሉት እነ ዘማርያምም ልጆቹ ትንሽ ለዚህ ላለው እንጭጭ የሚመጥን አቀራረብ ይዘው ቢመጡ ይሻል ነበር የሚል ሀሳቤ ስላላቸው ነው። እኔ በዛን ደረጃ ነው የምረዳው። ምክንያቱም እዚህ ቲክቶክ መንደር ላይ እጅግ በጣም ተንኮልና ሴራ የበዛበት መንደር ነው። አንገቱ ላይ ማተብ ያሰረውም በል ይሄ እምነት የለኝም በለው ሌላ እምነት ተከታይ የሚሆን በተንኮልና በሴራ ሃይማኖቱን ለማስከበር የሃይማኖቱን ትምህርት ለማሳየት የሚጋጋጥና የሚላላጥ ነው መታገል። ስለዚህ ለዛ መጠቀሚያ መሆን አልነበረባችሁም የሚል ህሳቤ የያዘ መልእክት ነው ትምህርት ነው ያስተማሩት ቶሚ። እና እኔ ዘማርያም ሲናገር እሰማው የነበረው እመቤቴ ነው የምነግርህ፣ ልጆቹ ያስተማሩትን ትምህርት ነው በሱ አንደበት ውስጥ የምሰማው፣ እሱ ሲያስተምር የሰማሁት።
አዎ ሚኪሻ እንደዛ ነው። በነገራችን ላይ አይ ምን አለ መሰለህ፣ አሁን ቪዲዮ ተቆርጦ ተቆርጦ ስድብ ነው የሚመስለው ታውቃለህ። እንዴት ውዳሴ ማርያምን አንብበው ያውቃሉ? ግን የዘውትር ጸሎት ሃይማኖት አንብበው ያውቃሉ? በጣም ልጆቹ በጣም ጸሎተ ሃይማኖት እንደነዚህ ልጆች እኔ የገባው ሰው እኔ እዚህ platform ላይ ገጥሞኝ አያውቅም። ጸሎተ ሃይማኖት ገብቶት የተናገረ ሰው።
እሱ ላይ ያው እኔ ዘማርያም ነው ዘማርያም ነው ተወውና፣ አሁን እሱን እንተወውና፣ ምክንያቱም አንዳንዴ እንትን ላይ ስትሆን፣ live ላይ ስትሆን እንትን የምትላቸው ነገሮች ይኖራሉ።
እንመጣበታለን።
ግን ያው እሱን point እንለፈው።
እንመጣለን፣ ችግር የለውም። በውስጥ የምንጨርሳቸው ነገሮች ስላሉ እንትን እንላለን። የሚያሳዝነው ግን እኛ በውስጥ እየጨረስን ታች
ጸሎተ ሃይማኖት አይደለም፣ እጅግ በጣም ብዙ ነገር ያነበቡ ሆኖ የታወቀ obvious ግን እንተውና እሱን jump ሰሙ እየቀጠል ወደ ዋናው።
ነገራችን ላይ አሁንም እውቀት ያለው ይሄ ቢያድግልኝ የምትባል ሰውዬ ይኸው አስገብቻለሁ፣ ግባና እስኪ ዛሬ እና እውቀትህን እንየው እንመዝነው። በጣም ብዙ ቤት ትሳደባለህ እና እስኪ ግባ፣ የእንትና ተማሪ እንትኖቼ መምህሮች አይደል የምትለው፣ ያው ግባ አስገብቻለሁ እና ስድብህን እኛ እየተሳደብን ሳይሆን ስድብ የሚመስላችሁ ምን እንደሆነ ታውቃላችሁ? እኛ የምናወራው የቤተክርስቲያን መጽሐፍ እየገለጥን ነው። እናንተ ጋር የሚነገራችሁ ግን የማታውቁትን የእንግሊዝኛ source፣ የ Bible Hub፣ የ Eastern ኦችንና የካቶሊኮችን ትምህርት ነው የምትሰሙት። እኛ ግን የተዋህዶን ትምህርት ነው የምናስተምራችሁ። ይኸው በ evidence ነው የምናስተምራችሁ።
አሁን
ስህተት አለ ከተናገርከው የምትሉት ካለ ግቡና
ቢያድግልኝ ስለማን ሊነግርህ? ቆይ፣ ስለ ቤተ ክርስቲያን ሊነግርህ፣ ስለ ድንግል ማርያም ሊነግርህ ወይንስ ፎቶ አድርጎ ስለሚያመልከው ሰው ሊነግርህ ነው? ስለማን እንዲነግርህ ነው ግባና ሞግተኝ የምትለው? ተው እንጂ።
በቃ የምትችሉ እውቀት አለን።
እሱ የሚወደውን አካል አትንካበት እንጂ።
ቆይ ሚኪ፣ እውቀት ያለን የሚል ሰው፣ እውቀት አለን የሚል ሰው ገብቶ የሞግት። አንድ ከአባቶች Monarchy of the Father አስተምሯል የሚል አንድ ሰው ካመጡ ይኸው እኔ ቲክቶኬን ዘጋለሁ። ይኸው ዛሬ ቃል ልግባላችሁ። አንድ ሰው example የምታመጡት ካለ Monarchy of the Father ብሎ
ላክ፣ አንድ ቁጥር እንጻፍና ላክ። ማነ ኒው ኒው እቺን ደግሞ profile መጠቀም ጀምረዋል።
አስገቡ አስገቡት።
አይተኸዋል ይህንን profile?
እንተው፣ ይሄ አይገባም። በእናትህ ተው። ይሄ ዝም ብሎ ነው የሚያወራው። 100 ጊዜ ብስበው አይገባም። እንደዚህ ነው የሚያደርገው። ይሄ ማለት ማን ነው? አንተነህ ሎዛ ነው መሰለኝ። እንደዛ ነው እሱ ነው። በነገራችን ላይ አዲስ account ነው።
አንተ ትናንሽ ሰዎችን አትጥራ ብዬ ስንት ጊዜ ነገርኩ።
አይ፣ እንደዚህ የሚጽፈው ይፎክርና ግባ ሲባል የማይገባው እሱ ስለሆነ ነው።
አሁን ካሉ እስኪ request ይላኩና ትምህርቱ ላይ መሞገት የሚችል
እስኪ ይግቡና እስኪ እኔ አሁን የምላችሁ ምን እንደሆነ ታውቃላችሁ? እኔ የተናገርኩት ላይ አንድ ስህተት ካመጣችሁ ይኸው አለ።
እስኪ ሃይማኖት ጸሎት ላይ ያለውን ማን እንደጻፈው በዛው አብራራላቸው። ያኛው እስከሚመጣ ሃይማኖት አበው ለምን እንደተዘጋጀ እና ቅዱስ አትናቴዎስ።
በጣም ጥሩ። በነገራችን ላይ የሃይማኖት ጸሎት የሚለው ሲጀመር ሀሳቡ የጀመረው እንትን ላይ ነው፣ የኒቂያ ጉባኤ Nicene እንትን ላይ ነው፣ Ecumenical Council ላይ ነው። በደንብ አስተውለው። Creed ኡ ምን ይላል? ቤተክርስቲያናችን ከብርሃን የተገኘ ብርሃን ነው የሚለው። ከእውነተኛ አምላክ የተገኘ እንጂ እውነተኛ አምላክ ያስገኘው እውነተኛ አምላክ አይልም። አንብባችሁ ታውቃላችሁ? ግን ምን እንደሚል word problem ላይ በነገራችን ላይ አማርኛ ችግር የሌለበት ሰው ማን ነው ብትሉ ዘሙ ነው። በፈለጋችሁት ብታዞሩ ትክክለኛ ሀሳቡን እነግራችኋለሁ። በጣም የምወደው subject አማርኛ ስለነበረ በስነ ጽሁፍ ውስጥ ብዙ ጊዜን ብዙ ህይወቴን ያሳለፍኩት በስነ ጽሁፍ ውስጥ ስለሆነ እወቁ። እናርዳችሁ ዛሬ እስኪ ምንድን ነው የሚለው ጸሎት ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተገኘ እንጂ እውነተኛ አምላክ ያስገኘው እውነተኛ አምላክ አይልም ይላል እንዴ? Okay፣ እንግዲህ ሰሙ የእነሱን ምንፍቅና በመረጃ ነው። ይሄስ ሰሙ ጋር ስትመጡ በመረጃ ነው የምናወራው። ይኸው ሌላው የቤተክርስቲያን መጽሐፍ ተገለጠ። ይኸው እዩት። ሌላው መጽሐፍ በእናታችሁ መጽሐፎቼ በጣም እየበላኋቸው ነው እና መሀል መሀል ብትን ብትን እያሉብኝ ነው። አረ እስኪ source ነገር ምንድን ነው ማጣበቂያ? ይኸው ይኸውላችሁ።
የተሳዳቢ ሰው ምራቅ ተጠቀም ለማጣበቅ ሰሙ።
ኦ፣ ተው፣ እነሱ ያቃጥለዋል። እነሱ ምራቃቸው ይተናል። ይሄ power ስላለው ይተናል። በነገራችን ላይ በደንብ እንደ evidence ሁለተኛ መጽሐፍ እውነተኛ አምላክ ያስገኘው እውነተኛ አምላክ ነው የተገኘ ነው የሚለው። ይሄን ቤተ ክርስቲያናችን ፍትት ብትን አድርጋ ስታስቀምጥ ይኸው ትናንትናም ስናወራቸው ነበር። ይኸው ወልድና መንፈስ ቅዱስን መገኛ አብ ያገናኛቸዋል። አስገኚ ሳይሆን መገኛ አብ ያገናኛቸዋል። አስገኚ ከሆነ አብ በነበረበት ዘመን ወልድ የለም ማለት ነው። ይሄ የሊቃውንቶቻችን መጽሐፍ ነው። በነገራችን ላይ ይኸውላችሁ እኛ እንዲህ እየገለጥን አባቶች እናንተ አንድ አባት አትጠቅሱም። አንድ አባት ይኸው ተመልከቱ። ወልድ እና መንፈስ ቅዱስን መገኛ አብ ያገናኛቸዋል። አስገኚ አብ ያገናኛቸዋል አይደለም፣ መገኛ። ስንት ነገር አስተምረን እንችላለን። እኛ በጣም ነው የምናዝነው። መገኛ አብ ያገናኛቸዋል። አገኛኘት ግን ይለያቸዋል፣ ይለያቸዋል። ምን አገናኝ
እዚህ ጋር ልጆቹ አሁን ካነሳው ሀሳብ ጋር ምን አይነት መልስ ሰጡ የሚለውን እስኪ አንዴ ቶሚ በቪዲዮ ቢያሳየን በጣም ደስ ይለኛል። ምክንያቱም ቆንጆ point አሁን መጨረሻ ላይ ያነሳት point ደግሞ እጅግ በጣም ወሳኝ ስለሆነች ልጆቹስ ምን አነሱ የሚለውን ቶሚ አንዴ ቪዲዮን ክፈተው ቶሚ።
ወይ እሺ ሚኮይ ሰሙሻ ገብቶሃል አይደል?
አይ በነገራችን ላይ ቶም እስኪከፍት ድረስ በነገራችን ላይ ከታች የምትሳደቡ ሰዎች እኛ ምንም አልተሳደብንም።
ኧረ ተዋቸው ተዋቸው፣
ቆይ አይ ቆይ አንዴ ሚኪ ማንነታቸውን እንንገራቸው። እኛ ምንም አንሳደብም።
አይ ተዋቸው። ለምን እንደሆነ ልንገርህ።
እኛ ትምህርት ስናስተምር እየመጣችሁ የምትሳደቡ ከዚያም በኋላ እኛ ቃል እየቆራረጣችሁ እየወሰዳችሁ እዛ ለእናንተ የምንፍቅና ባላደራዎቻችሁ እየሰጣችሁ የምታስፎክሩብን፣ ይኸው እኛ አንሳደብም። ይኸው ትምህርት መታችሁ እኛ ጋር እውቀት ነው ቀስማችሁ የምትሄዱት። እያስነጠሳችሁም እየከረከራችሁም ቢሆን የቤተክርስቲያን እውነት እየተማራችሁ
ቶሚዬ ይልቁኑ እዚህ ከሚሳደቡ ልጆቻቸው እንትን አለቆቻቸው ኑ ብለው ይጥሯቸው ከቻሉ
ልብ ሲኖር ልብና እውቀት ሲኖር እኮ ነው አባቴ። መዋረድ ማን ይፈልጋል ብለህ ነው?
እየጠበቅናቸው ነው።
መዋረድ ማን ይፈልጋል ብለህ ነው ሚኪ? መዋረድ አይፈልጉም። እውቀት ሲኖር እኮ ነው።
ስለዚህ ኑ
መጥቶ መፎከር እኮ አይደለም። ቤት ከፍቶ ለአራት ለአምስት ለስድስት ለሰባት ሆኖ መፎከር አይደለም፣ መወያየት እውቀት ይጠይቃል።
ስለዚህ ኑ በሏቸውና አንዴ ኑ በሏቸውና ይሞግቱ በነፃነት ደቂቃ ተሰጥቷቸው ልክ እንደ ፕሮቴስታንት እድል ሰጥተን ደቂቃ ሰጥተን እንሞግታቸዋለን። ይሞግቱን ይምጡና ያው እነሱን ከነዛ ለይተን ስለማናይ like እንደ ፕሮቴስታንት ስለምናያቸው ነገር ግን ያው ትንሽ ትንሽም ቢሆን ቦታ እንሰጣቸዋለን፣ እናከብራቸዋለን። ምክንያቱም ትንሽ ያው የጊዜ ጉዳይ እስኪሆን ድረስ የመለየት ጉዳይ ደግሞ official የሚሆንባቸው ጊዜያቶች እስኪመጡ ድረስ ከጴንጤው በተለየ መልኩ እድል ሰጥተን እንዲያወሩ እናደርጋለን። ስለዚህ ከቻሉ ይምጡ፣ ይሞግቱን፣ ይሞግቱን፣ ይሞግቱ። ቤታቸውን ከፍቶ መጮህ አይደለም ትልቁ ነገር። ቤቱን ከፍቶ ራሱን እንደ ጨዋ እያሳየ ሌላው እንደ ተሳዳቢ እያስቆጠረ እንግዲህ ቁርባን ቆርቤ ያለው ኑ እስቲ የጌታን ቁርባን ቁረቡ እንደኛ። ይሄ የጌታ ቁርባን መፎከሪያ አይደለም። በነገራችን ላይ ጠዋት እየተሳደብክ ማታ የጌታ ቁርባን ቆርቤ ያለውኝ ይሄ ማላገጫ ማላላጫ ነው የሚሆነው። Brother፣ ስንደግፍህ እኮ የደገፍን ቁርባን የጌታ የኢየሱስ ክርስቶስ ስጋና ደም መብላትና መጠጣት አንደበታችን እንድንጾም ያደርገናል። ከአንደበታችን ክፉ እንዳይወጣ ይረዳናል። ይህንንም በተግባር ታሳዩናላችሁ ብለን የደገፍነው እውነት ለመናገር።
አይ በነገራችን ላይ ብዙ ጊዜ እየሄድን ስናብራራላቸው ስናስተምራቸው ነበር እና ቤታቸው እየገባን
አትመጻደቁበት። የጌታ ኢየሱስ ክርስቶስ ስጋና ደም መመጻደቂያ አይደለም እና
ሚኪሻ ሚኪ በነገራችን ላይ እኔ clear ላድርግና ብዙ ጊዜ ሄደን ቤታቸው ገብተን ምንፍቅናቸውን እያሳየናቸው ወጥተናል። እና እስኪ አሁን ፎከራችሁ ማታ በጣም ልጁን አላስወራ ብላችሁ ለስንት ነበረ እኔ እንደውም ከእንቅልፍ ነው የተቀሰቀስኩት። Immediately ቤቴን ከፈትኩ። እኔ ቤቴን ስከፍት ቤታቸውን ዘጉ። በጣም mock ያደረጉት ነበር እና ገልጠን እዛ ጋር ለነበሩ ሰዎች ለመጡ ሰዎች ሌሊት ነው በነገራችን ላይ 8 ሰዓት ምናምን አካባቢ ላይ በ list ነው ምንፍቅናቸውን ያሳየሁት። አባቶች እገሌ ብለን አንድ አባት አምጡልን ብለን እዛ ምን ያደርጉ ነበረ? ለሰባት ሰባት መሀይሞች ቁጭ ብለው ዮሐድ ነው ማን ነው የሚሉት እሱ ነው የከፈተው። ይሄ ብጥረቅ አፉን እንደ ፈለስ ሲሳደብ ምን ሲል Son of the Apostle ን ሲሰድቡ ምናምን። በነገራችን ላይ ዮሐድ ከዚህ በኋላ 20 100 ዓመት ብትኖር Son of Apostle ን በእውቀት አትደርሰውም። እዚህ ጋር እንንገርህ፣ መበጠራረቅ ምናምን እንትን ስላልክ ታውቃለህ ማለት አይደለም። በጣም respect አድርጎ በ respection ሲያወራህ ነበር። እኔ በውስጥ ሳወራው ነበር። ከተመለሱ እኮ ብዬ ነው አለኝ። ውጣ ከነዚህ ባለጌዎች ጋር ብዬ ከተመለሱ ብዬ ነው።
አይመለሱም። አይ እነሱ ለመመለስ አይደለም
ምን እንደሚያደርጉ ታውቃለህ? ኢዮብ ዘሚካኤል ይጀምርና ኢዮብ ዘሚካኤልን ያዝ ቆንጠጥ ሲያደርገው ምን ያደርገዋል መሰላችሁ? ዮሐድ ይገባል። ያ ዮሐድ ታውቀዋለህ፣ ባለጌ ነው። አሁን ነው የሚከፍተው ጴንጤ መስሎት። በቃ በጣም ተናድጄ በጣም ይሄ ባለጌ ነው አልኩት።
አዎ፣ አይ
በቃ ጴንጤን መሳደብ አይደለም ከኦርቶዶክሶች ጋር ማውራት። ኑና ግቡ። ትፎክራላችሁ አይደለ?
ሰሙሻዬ ምንድን ነው መሰለክ፣ Son of the Apostle ባይገባ ደስ ይለኝ ነበረ። በመግባቱም ደግሞ አልከፋኝም። ምክንያቱም እንዴት ያለ ስብዕና እንዳላቸው ያየንበት ነው። ዮሐድ በተደጋጋሚ
አንተ ባለጌዎች መናፍቅ ጴንጤ እያሉ ይሰድቡታል ታውቃለህ። እኔ ሌሊት ነው እንትን ተደውሎ የተቀሰቀስኩት።
Commenter ኦቹን አጠቃላይ ካየሃቸው ታች comment ሲደረግ የነበሩት ካየሃቸው
ቆይ ቆይ ሚኪዬ፣ አንዴ ኢዮብ መኮንን ኦርቶዶክስ የሚባል አለ እና ኢዮብ መኮንን ተብሎ እናስገባሃለን። ከዚህ በኋላ ማንም ቤት ሳገኝ እቦልክሃለሁ። እሺ፣ አሁን እኔ ነኝ ማስገባክ። ከዛም በኋላ ያው እኔ ቤት
የእነሱ ደጋፊ እኮ ነው። ለምን ትልካላችሁ?
አይ ቆይ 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 ቆይ፣ አይ ይግባ። ይሄ እየዞረ ሴቶችን ማሻፈድ መስሎት ነው።
ሞገት ከሆነ መሞገት ከቻለ ይግባ።
ና ግባ።
መሞገት ከቻለ
ኢዮብ መኮንን ና ግባ፣ ና ግባ፣ ግባ፣ ግባ። ያው ስቤያለሁ። እዛን ለአንዴና ለመጨረሻ በብልግና እየሄድክ ከዛ በውስጥ መስመር ሴቶችን ታሻፍዳለህ። እሺ ግባ። ና ና፣ አግኝተነዋል።
ኢዮብ መኮንን
ቆይ አንዴ ቆይ ቆይ፣ ቢገስ ሚኪ ከአንተ ጋር አድርገው። እንግዲህ ድምጻቸው ስለሆነ ነው። በጣም ስፈልገው የነበረ ሰው ነው። ከአንተ እኩል አድርገው። እንግዲህ ዘር በል ዛሬ ከሰሙ ጋር ገጥመሃል። እ? በል evidence ስጠን።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም ከላይም ከታችም ያላችሁት።
Evidence አይ normal ከታች እየተሳደብክ ስለነበረ ሰላምታው ይቅርብህ።
ሰላም ብያለሁ።
ክርስቲያኖች ናቸው።
ሰሙ ሰሙ ቆይ አንዴ፣ ሰሙ አንዴ ቆይ።
ሰላም
አረ በመድኃኒዓለም tap tap አድርጉ፣ በስላሴ ስም አረ tap አድርጉ እንዴ፣ tap tap አድርጉ። ለእንትኑ አሜት የምትሉት ለአሜቱ እንዲመቸን ኔትወርኩን እናስተካክለው። ይቅርታ እሺ፣ ሰሙ ይቀጥል።
አይ ሀሜት የሚሉትማ ሀሜቱን አየነው እኮ ሌሊት ማታ ቀን ሙሉ ደም ሲያምጡ ብለው ሌሊት ተኙ አልተኙ ብለው ቤት ከፍተው ሲሳደቡ አየናቸው እኮ። እኔ ተቀስቅሼ ነው በነገራችን ተደውሎ ነው የተቀሰቀስኩትና እንዴ እንግዲህ የእነዚህ ሰዎች ድምፅ ነኝ በማለት የሚታወቀው በተደጋጋሚ እየመጣ የሚሰድበን ሰው ነው። ይሄ ኢዮብ መኮንን የሚባለው ያው ኢዮቦች የአእምሮ ችግር አለባቸው መሰለኝ። ይሄ በተደጋጋሚ የሚሰድበን ሰው ነው። ከታች ሲሳደብ ነው ለመጨረሻ ጊዜ እዚህ ቤት እንድቦልከው ነበር የመጣው እና የለም ባትገባ ኖሮ ልቦልክህ ነበረ።
እኮ ቁጭ አድርጌ
አሁን ዝም ብለህ ስማ። አሁን እንጠይቅሃለን። ከቤተ ክርስቲያን አባት አንድ monarchy of the Father የሚል ትምህርት፣ monarchy of the Father እገሌ እገሌ ብሏል የሚለውን ትምህርት አንድ የቤተ ክርስቲያን አባት ትጠቅስልንና እዚህ መጽሐፋቸው ላይ ስለ monarchy of the Father፣ ይቅርታ እንሰማማ እንዴ። ከዚያም በኋላ እሱን ትነግረንና ከዚያም በኋላ ምክንያቱም ተከታትለ ትናንትም ስትሳደብ ነበረ፣ ባገኘው አጋጣሚ መሳደብ ስለሆነ እስኪ ዛሬ እስኪ የመምህሮችንም አንተም ያው ውስጥ ለውስጥ አስተማሪ ነኝ እያልክ ስታክት ስላየን ነው እና definition of monarchy of the Father እዚህ ጋር መጀመሪያ ከ definition ኑ ትጀምርልናለህ። ከዛ monarchy of the Father የሚለውን እገሌ እገሌ የሚባሉ አባት monarchy of the Father ብለው ትምህርት ሰጥተዋል የሚለውን ነገር በመረጃ ታሳየናለህ። Still እኛ ከትናንትና ጀምሮ ስለ monarchy of the Father እየተነጋገርን ስለነበረና እንግዲህ የምንገልጠው የቤተክርስቲያን መጽሐፍ ነው፣ የቤተክርስቲያን ትምህርት ነው እና እሱን ታሳየናለህ። ትምህርቱ መቼ እንደጀመረም ታሳየናለህ። Monarchy of the Father እድሉን ሰጥተናል። ሌላ ትርፍ ወሬ ማውራት ምናምን አይፈቀድም። ትምህርቷ ላይ ብቻ focus የምታደርገው። ቀጥል።
እሺ፣ ሌላ ትርፍ ወሬ አላወራም። ሰሙ የመጣሁት ያስገባኝ ለውይይት ነው አይደለ? ጥያቄና መልስ እናድርገው፣ debate እናድርገው። Okay፣ እዚሁ በስነ ስርዓት ሁለታችንን ማስረጃ እየገለጥን እናወራለን። Okay፣ monarchy of the Father የምንፍቅና ትምህርት ነው ብለሃል።
አብራራ የተባልከው ላይ ብቻ አብራራ።
ሚኪ ማንም
ሰማህ? ቆይ ቆይ ቆይ፣ ስነ ስርዓት አድርግ እባክህ። እዛ በእናንተ ቤት ውስጥ ሰው እንዴት እንደምታደርጉ አየን እኮ። ስለዚህ በስነ ስርዓት እድል ተሰጥቷል። ተከብረህ ተከበርከው ቦታ ላይ የተሰጠህን እድል ተጠቅመህ አብራራ የተባልከውን ነገር ላይ አብራርተህ ማስረጃ እያቀረብክ ትቀጥላለህ ማለት ነው። ስለዚህ አንተ አይደለም ቤቱ
አይ እኔ በነገራችን ላይ ሚኪ እኔ አንድ ነገር ልበልህና ከታች በተደጋጋሚ ከትናንትና ጀምሮ በጣም ሲሳደብ ስለነበረ በል አሁን የጠየቅንን ጥያቄ ትመልስና ለአቅመ ውይይት ስትበቃ ማለት ነው። ለአቅመ ውይይት ስትበቃ እድል እንሰጥሃለን። አሁን የጠየቅንህን መልስ፣ ፍጠን። ሌላ ወሬ ምናምን አንፈልግም። አሁን monarchy of the Father ን define ታደርግልናለህ። ቆይ ስማ፣
ሰሙሻ ጥያቄውን ይመልስ። በቃ አንተ mute አድርግለት።
አዎ divert ሊያደርገው ስለፈለገ ነው። ሌላ ወሬ ቆይ፣ Mood ኣቸው ምን መሰለ ሚኪ፣ ቆይ በደንብ ስማ።
Point ኡ ላይ
Mood ኣቸው ምን መሰለ፣ ጥያቄ ሲጠየቁ ጥያቄው ሲከብዳቸው divert ያደርጉታል። እንግዲህ ማታ Son of the Apostle ን አስገብተው ምን አይነት ጨዋታ ሲጫወቱ እንዳየን ምንም አያውቁም። ምንም የተባለ ነገር የለም። እንዲህ ይላል ከት እያለ አንደኛው ሲያቅተው Son of the Apostle አንደኛው ይጀምራል። አሁን የምንጠይቅህ መጀመሪያ monarchy of the Father የሚለውን define ታደርግልናለህ ለመጀመሪያ። ከዛን እገሌ የሚባል አባት monarchy of the Father ብሎ title ሰጥቶ ይህን አስተምሯል የሚለውን የአባት ስም ትጠራልናለህ። አባት ብለህ የምትጠራውን። ከዚያ በኋላ እናንተ ተሳስታችኋል የሚለውን ትናንትና ባወራነው ዛሬ ባወራነው ላይ የተሳሳስንበትን በጣም ስትሳደብ ስለነበረ ይሄ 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 ተሳስታችኋል ትለናለህ። ቀጥል፣ እድሉ ተሰጥቷል። ሌላ ወሬ ምናምን ይሄ የባልቴት ወሬ ሄደህ እነሱ ቤት ታወራለህ። እኛ ጋር በእውቀት ብቻ ነው የሚወራው፣ ልክ እንደ እስካሁን እንደምናወራው። ቀጥል፣ እድሉን ሰጥተናል።
ተረጋግተን ነው የምናወራው። እኔ እናንተ እንቀጥል በእውቀት፣ ሌላ ሰው አይግባ። እሺ፣ ሌላ ሰው ማንም እንዳይገባ። So monarchy of the Father ላይ ነው የምናወራው። እኔ እናንተ ሃይማኖተ አበው ላይ እንጀምራለን።
አሁን መልስ። እኔ አንተን ስለማቅ ስለሆነ የተጠየቀው ላይ focus አድርገህ መልስ።
ሰሙዬ እዚሁ እየተጠያየቅን cross እያደረግን እንጠያየቅ።
አሁን የተጠየቅከውን ብቻ መልስ።
በቃ
መጀመሪያ monarchy of the Father ን define አድርግ። የለ ወንድሙ የለ መጀመሪያ monarchy of the Father ን define አድርግ። አይሰማም ጆሮህ እንዴ?
ይብቃው። ምንም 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 የሚያውቀው
አይደለም ሚኪ፣ ስለምናውቃቸው ነው። ይሄ እኔ አይደለም ይሄ አምስቱ ሃይማኖት ሚስጥርን የማያውቅ ነገራችን ላይ እየሄደ ሴቶች እየሰበሰበ የሚሳደብ ሰው
አንዴ አንዴ።
የሆነ ጴንጤ ብናስገባ ይሻላል እሱን ከምናስገባው። ይውረድ፣ በቃ ውረድ፣ ውረድ።
በቃ ይሄ በቃ
ሚኪ አንድ ጊዜ።
ብፁዬ ቀጥል፣ ብፁዬ ቀጥል።
እንግዲህ እግዚአብሔር ያሳያችሁ እድል ሰጥተነዋል። ራሱ ነው የወጣው ብፁዬ ራሱ ነው የወጣው።
ሰሙዬ አንዴ። አዎ ሰሙዬ አውቃለሁ። አንድ ጊዜ፣ አንድ ጊዜ ሌሊት ነበረን። ሌሊት ከነበሩት ሙሉ ነገር ስከታተል የነበርኩት እኔ ነኝ። ሙሉውን እኔ ወደ እነሱ ሄጄም አላውቅም። የመጀመሪያ ነው። Block ያላደረገኝ አንድ ሰው ነበረ፣ ዮሐድ የሚባለው። አጋጣሚ ሰኔዶ ስለነበረ በጣም እየተከታተልኩ ነበር። ትዕግስቴን መቆጣጠር ያቃተኝ፣ ትዕግስቴን መቆጣጠር አቃተኝ። የሆነ step ላይ በተለይ ኢዮብ የሚባለው ይሄ ሳጥናኤል የሚጠይቅበት መንገድ በጣም አስቆኝ ስለነበር ትዕግስቴን ምንድን ነው ስሜቴን መቆጣጠር አቅቶኝ ሳቅ sticker ስለቅ ነው block ያደረገኝ። ሙሉን ስቆጣጠር ነበር። ኢዮብ መኮንን የምትባለው ልጅ እዚህ መተህ comment ም ብታደርግ guest ም ላይ ስትሳብ ከእውቀትህ የተነሳ አይደለም። ድልብ መሀይም መሆንህን ጠንቅቀን እናውቃለን። ከእውቀትህ የተነሳ አይደለም እየተሳብክ ያለው። አንተን block ለማድረግም ደግሞ ምንዳዳ የምንቸኩልም አይደለንም። እዚህ ጋር ስንስብህ block የማናደርግ መሆናችን እንድታይ ነው። Block ነው ማታ የተደረግኩት አንድ sticker የሳቅ sticker ስላደረግኩ ማለት ነው። ስለዚህ ስትሳብ ራስን እንዳዋቂ እንዳትንጠራራ። ማን ነው በነገረ ማርያም ተለጥጧል ብለህ የምታወራ ልጅ እድሉ ሲሰጥ እዚህ መተህ እንዳትለጠጥ። ራስን ስትለጥጥ ማየት አንፈልግም። ሰሙ የጠየቀህን ቀጥታ ማሳየት ከቻልክ ብቻ ውጣና አሳየን። ከሰሙ debate ላድርገህ እንጠያየቅ እንጠይቀኝ ምናምን ተራ ወሬ አወራለሁ ካልክ እኔ ራሴ እዚሁ በሁሉም እያዩ block ነው ማደርግ፣ block ነው ማደርግ። ስለዚህ ሰሙ ጥያቄውን ጠይቀው፣ የጠየቀህን ጥያቄ ብቻ ቀጥታ ትመልስና ከዛ በኋላ መሆን ያለበት ይሆናል። ሰሙዬ አንድ ጊዜ ጥያቄውን ድገምለት፣ ድገምለት ሰሙዬ ጥያቄው።
እሺ ትልቁ ላይ አድርገኝና
ተረጋጋት እየተባልክ ነው።
ኪው
አሁንም አትወጣጠር፣ አትለጠጥ፣ ተረጋጋ ተባልክ።
እኮ አይደለም chance ስጡኝ። አንደበቴ ይኸውልህ መጥፎ ቃል አልወጣም አይደለ? Dialogue እያደረግን ነው።
በቃ በቃ ንጹህ ሰው ነህ፣ አውቀህ በጣም አዋቂ ነህ፣ ገብቶናል። አሁን ሰሙ ጥያቄውን ይደግምልሃል። ለጥያቄው ብቻ መልሱን ብቻ ነው ከአንተ የምንጠብቀው። ሰሙዬ ጥያቄውን ደግመህ ጠይቀው።
በነገራችን ላይ ለሶስተኛ ጊዜ እንጠይቅ
Discuss እናደርግ በቃ ለምን ሰሙ ደስ እንድናወራ ለምን
ሰሙዬ ጥያቄውን ብቻ አንተም ተረጋጋ እየተባልክ ነው። ሆነ እሸኝሃለሁ። እውነቴ ነው፣ እኔ ነው የምሸኝህ። ሰሙ ጥያቄውን ድገም።
አይደለ፣ ቆይ
ይቅርታ እስኪ ሰሙዬ፣ ብፁዕ አምላክ ድምፄን ላሰማችሁ እንዳይዘጋም ብፁዕ ያለውን ነገር ብታደርጉ።
ሰሙ ጥያቄውን ድገም።
ኢዮብ እንኳን ደህና መጣህ። በመጀመሪያ የሆነውን ወንድማማች መሀል መደረግ የማይገባውን ያደረጋችሁትን ነገር አይተናል። ግን አሁን እዚህ እስከመጣህ ድረስ በስርዓት ለመወያየት ሰሙ ጥያቄውን ጠይቆሃል። Debate ለማድረግ አልገባህም። ልትወያይ ነው፣ ጥያቄ ልትጠየቅ ነው። ፈቃደኛ ከሆንክ ጥያቄውን ትመልሳለህ፣ ካልሆነ ግን በሰላም እንለያያለን ማለት ነው። ለ record የሆነ ጸብ አለ ምናምን ለሚለው ባትመቻች ጥሩ ነው። እዮባ ሰሙዬ ጥያቄውን ጠይቅ፣ እዮብ በስርዓት ምላሽን ስጥ። ብፁዕ የምትጨምረው ነገር አለ? Mic ን ስታበራ ስላየሁ።
እሺ ሰሙዬ በቃ ድምፅን ስላስገባ መልካም።
በነገራችን ላይ
ሰሙዬ ምንም እንዳትናገር፣ ምንም እንዳትል፣ ጥያቄውን ብቻ ድገም ደግመህ አንዴ ጠይቀው። ከዛ ቁጭ ብለን
በነገራችን ላይ አይ ቅድም የጉግል ሰዓት ነበረ ሲፈልግ የነበረው እና ለዛ ነው፣ ያው ለዛ ነው ይዞት የመጣው። በጣም clear እንዲሆንላችሁ አንድ ነገር እንበላችሁ። የጠየቅነው ጥያቄ ምንድን ነው የሚለው?
አሁን እናውራ፣ እንቀጥል።
ይህ ልጅ በእናታችሁ ወይ አንተ ሰውዬ ስርዓት የማይኖርህ ከሆነ እንቦልክሃለን። ይሄ ከሴቶች ጋር አይደለም ከወንዶች ጋር ነው የምታወራው። Okay, respect አድርግ ሰውን ስማ፣ መስማት ልመድ። በነገራችን ላይ ጥያቄ ምን ነበረ? ምክንያቱም አንተ ለአቅመ ውይይት ስለማትመጥን ነው ይሄን የምልህ። ምንድን ነበረ ጥያቄያችን? ይኸውልህ ጆዚ የሚለው ያው አንድ ካቶሊክ support ማድረግ ጀምሯል። አዎ፣ ይቀጥላል። ካቶሊኮች Eastern ኦች የላችሁም፣ support አድርጓቸው ያው ተመጽዋቾቻችሁ ስለሆኑ። እና በጣም ልንጠይቃችሁ የምንፈልገው አንድ monarchy of the Father፣ በደንብ ስማ። Monarchy of the Father የሚለውን መጀመሪያ definition ነው define ነው የምታደርግልን። ሁለተኛ በደንብ ስማ። Monarchy of the Father ብለው ያስተማረ አንድ የቤተ ክርስቲያን አባት ይሰማል። የማን ያልኩ? የቤተ ክርስቲያን አባት ካለ እዚሁ በመረጃ እገሌ የሚባለው monarchy of the Father ብሎ አስተምሯል። Monarchy of the Father ማለት እንዲህ እንዲህ ማለት ነው የሚለውን ቀጥታ የምታሳየን ከአባቶች ትምህርት ነው። ከምን? በደንብ ስማ። አሁንም ከምንድን ነው ትምህርት ያልኩ? ከአባቶች ትምህርት ነው የምታስተምረን የምታሳየን። የአባቶች ትምህርት ነበር አይደል ስለ የምትሉት? አሁን ከአባቶች ትምህርት ታሳየናለህ። ያው ይሄ ጥያቄ ይሄ ነው። Mute ን አንስተህ በስርዓት ታወራለህ።
ሰሙዬ እግዚአብሔር ያክብርልኝ።
እሺ ሰሙ አመሰግናለሁ።
ጥያቄውን ሁላችንም ሰምተነዋል። ቀጥታ ወደ መልሱ ነው እሺ የምትሄደው። ትልቁ ላይ ነው ማድረግ እኔ።
እሺ ልቀጥል።
አዎ ትቀጥላለህ። ይኸው ጥያቄውን መልስ።
ኧረ በእግዚአብሔር ላውራበት interrupt አታርጉኝ። እሺ ሰሙ እየጠየቀኝ ምናምን ምንድነው monarchy of the Father ን okay church father የጠቀሱበት ወይ ደግሞ ያስተማሩበት ነው ያልከኝ። So monarchy of the Father ምንፍቅና ነው ላብራራ
አላልኩም። አንተ ጆሮ ያፈሳል እንዴ? በስመ አብ ይሄ ልጅ አንተ ጆሮ ያፈሳል እንዴ? Define አድርገው የመጀመሪያ፣ ከዛ በኋላ ነው ቀጥላለን።
ላብራራ ምን ሆነህ ነው? Chance ስጠኝ።
ወዳጄ መጀመሪያ define አድርገው፣ ከዛ በኋላ monarchy of the Father ብሎ ያስተማረን አባት። በነገራችን ላይ ይኸውልህ ጆሮ ካለ ደግሜ ደግሜ ነግሬሃለሁ፣ ቀጥታ መልሷ ጋር መተህ ነው። Monarchy of the Father የሚለውን define አድርግ ነው ያልኩህ። Define አድርገህ ጀምር። ስለ ሃይማኖት አበው፣ ሃይማኖት አበው እንትን አይደለም፣ dictionary አይደለም። ቀጥል።
እኮ እሺ ላውራ፣ እሺ እድል ስጠኝ፣ chance ስጠኝ።
Politics አትስራ፣ አውራ ያለ ጥያቄውን መልስ ነው ያለ። በል ቀጥታ ቀጥታ define አድርግልን።
ሰሙዬ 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 ጥያቄ ሁለት ነው።
Define አድርግ ማለት አብራራ ማለት ነው፣ ወይም ግለጽ ማለት ነው።
ሰሙዬ ጥያቄ ሁለት ነው። አንደኛው monarchy of the Father ን define አድርግ። ጥያቄ ሁለት monarchy of the Father ን ያስተማረ የቤተ ክርስቲያን አባትን ገልጣ አሳየን ነው። ሁለት ጥያቄ ነው አይደል ሰሙ?
ይሄ ነው ጥያቄ። ይሄ አንተ ምን በርቀት የሚሰማ ሰው ራሱ ይሰማል እኮ።
Thank you በቃ thank ሰሙዬ አመሰግናለሁ። አሁን ጥያቄውን ሰሙም ጠይቋል፣ እኛም ሰምተነዋል። አሁን ራስን ድጋሚ ጥያቄውን ጠይቀ ለራስ መልስ እንዳሰጥ። ስለዚህ define አድርግ። መጀመሪያ የመጀመሪያውን ጥያቄ define አድርገው። አሁን ማንም አይገባብህም።
እሺ ብዙዬ፣ so monarchy of the Father ማለት አንድ source ማለት ነው። Mon and arche okay። ምንም የተለየ ሌላ ምንፍቅና ሆኖት አይደለም። Monarchy of the Father okay። ምንድን ነው ታዲያ Father ን ለምንድን ነው ያመጣ ነው? Okay, monarchy የሚለው ነገር one source የሚለውን ከሆነ indicate የሚያደርገው Please በቃ ላብራራ።
Definition ኑን አሳየን። Definition ኑን አሳየን። እዚህ ጋር አሁን እኛ ቪዲዮ
እሺ ምን አደረኩኝ? እሺ ላብራራው ቃሉን
የፖለቲካ አትስራብን። Definition ኑን እዚህ ጋር አሳየን።
ሰሙ ቆይ ቆይ ሰሙ ያውራ፣ ሰሙ ያውራ፣ ቆይ ቆይ ያውራ።
አይ አይደለም፣ ወደ ሌላ ነገሩ ቆይ፣ በደንብ አካሄዱን ስለገባኝ ነው። Definition ኑን አሁን እዚህ ጋር ታሳየን።
ቃሉን ላብራራው ቃሉን ላብራራ።
ቆይ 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 ቆይ፣ አሁን definition ኑን ከምን define እንዳደረክ እዚህ ጋር አሳየን።
Okay, በጣም እሰጥሃለሁ። በጣም በጣም ከአባት
አሁን እሰጥሃለሁ ሳይሆን እዚሁ ይኸው ቪዲዮ ከፍታለሁ ነበረ።
እኮ ላብራራው፣ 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 ሰሙ ላብራራው፣ ላብራራው፣ እሺ ላብራራው።
ቪዲዮ ላይ ያሳየን። Definition ኑ ወዳጄ አብራራ አይደለም፣ definition ኑን አሳየን እንየው። አማርኛ አይደል የምናወራው?
አረ please, please, please ሰሙዬ አንድ ደቂቃ ትሰጠኛለህ?
አንተ ጨዋ ጨዋ ትጫወት እዚህ መተህ በእናትህ ሄደህ እናውቃለን። በል አሁን ቀጥታ ይልቅ ቀጥታ ግለጠውና ኮምፒውተርህን ከፍተሃል አይደል?
እኮ እሺ እኮ ነው።
ሰሙ ኢዮብ አንድ ኢዮብ ኧረ ቆይ በመድኃኒዓለም የሆነ የህፃን ልጅ ጨዋታ ባታደርጉት።
ላውራ ላውራሁኝ እኮ ነው።
እነ ኢዮብ ሌሊት በር ከፍተው ቤት ከፍተው ሲራገጡ ሲንቦጫረቁ ነበረ። በእነሱ እኩል እንውረድና መልስ እንስጥ የምትሉ ከሆነ ወደዛ ሂዱ። ወደ ጥያቄው የምትሄዱ ከሆነ time ተሰጣጡ። ሰሙ ጣልቃ አትግባ፣ አንተም ጣልቃ አትግባ። ምንድን ነው የምትጫጫሁት? በስላሴ ስም
አሁንም ግልጽ እናድርግ። ቆይ ቆይ እሺ፣ አሁንም ግልጽ እናድርግ።
ማናችሁም ቆይ ይቅርታ እዮብዬ፣ ይቅርታ ሰሙሻ sorry፣ ያልገባችሁ ነገር ስላለ ነው። ራሄልም ህርየትም ሌሎቻችሁም ጣልቃ እንዳትገቡ። ብፁዕ አምላክ normally ሊያስማማቸው መሀል የገባው ምን መሰላችሁ? Definition ኑን ስትገልጽልን ያገኘህበትን ቦታ አሳየን ማለት ፖለቲካ መስራት አይደለም አይደል? እዮባ ምን ችግር አለው? መጽሐፍህን ወይ ደግሞ definition ኑን ያገኘህበትን ቦታ ገልጠ ማሳየት ነው። እንደ ወንድማማቾች የምናወራ ከሆነ እንደ ወንድማማች እናወራ፣ ካልሆነ ግን ቢቀርብን ይሻላል ብዬ አስባለሁ። ሰሙዬ ከአንተ ጋር ነው የማወራው። ጥያቄህን ሲመልስ ያልተመቸ ነገር ካለ እንዲያወራ ፈቅደህለት፣ ከዛ በኋላ normally ግን አላስወራውም ካልክ ደግሞ ብታስወርደው እመርጣለሁ።
አይ በቃ በጣም አሪፍ ነው። ምን አለ መሰለህ፣ እኔ ጥያቄ focus እንዲያደርግ የምፈልገው መጀመሪያ define ያደረገበትን አሁን definition ኑን ነው የሚያሳየን፣ Monarchy of the Father የሚለውን definition። ከዛም በኋላ definition ኑን ካሳየን በኋላ ልክ እኛ መጽሐፍ እየገለጥን እንዲህ እንዲህ መጽሐፍ እንዲህ እንዲህ እያልን source ኡን የቤተክርስቲያን source እየጠቀስን ነው ስናወራ የነበረውና አሁን ቀጥታ እዛ ቤት እንዳለው የጨበጣ ውጊያ ወይም የጨበጣ እንትን አይሰራም። ምክንያቱም የመጣኸው በመረጃ የምታወራበት ቤት ስለሆነ ያለ መረጃ ምንም ነገር ስለማንናገር አሁን monarchy of the Father የሚለውን definition ኑን እዚህ ጋር ላለ ህዝብ በጠቅላላ ታሳየዋለህ። ምክንያቱም እኛ definition ኑን ጨምሮ ከትናንትና ጀምሮ ሌሊትም ሳይቀር definition ኑን ስናሳይ ስለነበረ አሳየን።
ልቀጥል።
አሁን ቀጥል።
በጣም ጥሩ። የሚገርመው ነገር አንድ አላሳየም፣ ግን እኔ ልቀጥል። እሺ፣ አንድ 30 ሰከንድ ስጠኝ please፣ በመሀል እንዳትገባብኝ። Okay፣ በደንብ እሰጥሃለሁ፣ በደንብ እሰጥሃለሁ፣ በደንብ እንግባባለን። Anyways, monarchy of the Father ማለት ሞን አርሄ በቃ አንድ source ወይ ደግሞ one ruler ማለት ነው። ምንም በቃ በግልጽ አንድ source አለ። ከዛ በኋላ Father ይቀጥላል። Monarchy of the Father ላይ Father ተብሎ ይገባል። ለምንድን ነው Father የተባለው? Okay፣ ወልድና መንፈስ ቅዱስ የሚገኙት ከአብ ነው። ምንም ግልጽ በሆነ መልኩ ሃይማኖተ አበው፣ Cappadocian Fathers፣ መጽሐፍ ቅዱስ ግልጽ አድርጎ የሚያስተምረው ማለት ነው። ይሄ ሁሉም የሚያምንበት ትምህርት ነው። ከየት ነው ያመጣኸው? Okay ኢዮብ ከየት ነው ያመጣኸው? ሙሉ አባቶች ይጠቅሱታል። እንደው ሌላውን እንሂድና አትናቴዎስ ጋር እንሂድና ተሳስታችሁ መሰለኝ። አትናቴዎስ ጋር እንሂድና አትናቴዎስ Discourse
Definition ኑን ታሳየናለህ መጀመሪያ።
ላውራበት።
ቆይ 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 ዘለህ ያልተጠየቀ ከምትገባ የለ በደንብ ስማ።
Definition ኑን
አሁንም በደንብ
Mute አታርግ።
እኔ ነኝ mute የማደርግህ። አንዴ mute አድርግ። 30 ሰከንድ ብለህ አንድ ደቂቃ ሙሉ ሌላ ነገር ነው የምታወራው። Definition ኑን ታሳየናለህ። አንተ ያልከውን monarchy of the Father define ያደርገዋል። ታሳየናለህ። Definition ኑን መጀመረ የት ተጀመረ? ትምህርቱ ራሱ ማን ጀመረው? Define ታደርግልናለህ። አሳየን definition ኑን። Monarchy of the Father የሚለውን definition አሳየን።
እሺ ሰሙዬ እንደው ተረጋጋና አትናቴስ ጋር እንሂድና አትናቴስን ትቀበለዋለህ ሰሙዬ?
የለ እየጠየቅን ያለሁት still ያለሁት አንደኛው ጥያቄ ላይ ነኝ። Monarchy of the Father ኮምፒውተር ከፍተሃል። Definition ኑን አሳየኝ። እንመጣለን አትናቴዎስ ጋር definition ኑን አሳየን። መጀመሪያ ትልቁ basic problem ኡ definition ኑ ጋር ነው አይደለ? Definition ኑን አሳየን።
Definition ኑን ልሰጥህ ነው። አትናቴስን ትቀበለዋለህ ወይ?
አሁን የለ የጠየቅኩ
Mute አታርገኝ። በቃ free
ሰሙ ሰሙ ቆይ mute አታርገው።
አሁን የለ የጠየቅኩ የአባቶችን ቆይ ቆይ ቆይ
ሰሙዬ ያዘው። ሰሙዬ እየተግባባን ነው። ሰሙዬ እየተረዳ ነው።
አይ ለምን አለ መሰለህ ብፁዕ፣ እኔ ይሄ ሁለተኛ ጥያቄ ነው።
ሰሙ ቆይ ሰሙ ተረድች እኔ እየተረዳሁት ነው። ሰሙ እኔ እየተረዳሁት ነው። ሁላችንም እንረዳዋለን። አሁን እዮ ይኸውልህ ትላንትና ሌሊት ሰን ነበረ። ሰን የተናገረ ሰን በነበረበት ሰዓት ላይ ይወያይ ነበረ። ቁጭ ብለን እየሰማን ነበር። አንድን ቃል ስበው ይህን ቃል ከየት አምጥተኸው ተናገርከው?
የተናገርከው ቃል መጽሐፋዊ መሆን አለበት፣ መጽሐፋዊ ካልሆነ ንግግርህ ውድቅ ነው እያሉ እየያዙት ነበር። አንተ definition ኑን አሳየን ሲልክ መጽሐፍ ገልጠህ ታሳየዋለህ እንጂ ይህንን መጽሐፍ ትቀበለዋለህ፣ ይህንን የ church father ትቀበለዋለህ ትቀበለውም ብለህ ጠይቀው አልተባልክም። ሰሙን እንድጠይቀው አይደለም የገባው። አሁን የምታወጣው definition መጽሐፍ ገልጠህ ነው የምታሳየን። ከራስህም እንዳታወራ። ለምን ከራስህ ካወራ ከወንድሞች ጋር ነው የምትጣላው። ከራስህ እንዳታወራ ተብለሃል። ሰንን ሲደረግ የነበረ ያን ስለነበረ መጽሐፍ ግለጥ። መጽሐፉን እያነበብክ እኛ የምንፈልገው እውነት ስለሆነ መጽሐፉን እያነበብክ define አድርገው። ከዛ ውጭ ግን ሰሙን እንዳትጠይቀው። ደግመህ ግን ከሀሳብ ውጭ ከወጣህበት እውነቴን ነው እኔ እዚሁ ነው አየር ላይ block ማድረግ። ስለዚህ ላደርግህ አልፈልግም። ቀጥታ መጽሐፍ ገልጠክ define አድርገው። ሰሙዬ እድሉን ስጠው። እዮብ
አምላክ በጣም clear እንዲሆንልህ ከታች ምንም የማታውቁ ሴቶች፣ ምንም የማታውቁ ወንዶች ጥያቄያችን ያልገባችሁ support አታርጉት። ምክንያቱም ለምን እንደፈራ ስለምናውቀው ነው።
ሰሙ
አይ በጣም እንትን እያሉ ስለሆነ ነው።
ሰሙ
እነሱ ተዋቸው፣ እነሱ ተዋቸውና እዚህ
ተዋቸው፣
ሰውን ማስተማር ስለሆነ ነው ሚኪ።
ተዋቸው።
አላማችን ሰውን አይደለም። ቆይ ቆይ ቆይ፣ ምን አለ መሰለህ፣ እኛ የትኩረት point ኣችን እንደነዚህ አይነት ሰዎች አይደሉም። ቆይ ቆይ ሚኪ፣ የትኩረት point ኣችን ቆይ ቆይ ሚኪ በደንብ ስማ። የትኩረት point ኣችን እንደዚህ አይነት ሰው አይደለም። የኛ የትኩረት point ኣችን እነዚህ የሚከተሏቸው ሰዎች ምን አይነት ሰዎች እንዲሆኑ ሰው እንዲያውቅ ስለምንፈልግ ነው።
አዎ እያዩ ስለሆነ ችግር የለውም። Comment
አሁን ሰሙዬ እድል ስጠው።
አይ ምን ያሉ በ comment ትሰዳደብ እንጂ።
ሰሙ እነሱን ትተናቸዋል። ይኸው አጥፍቶታል፣ አጥፍቶታል። ስላጠፋውን ወደ gift መጥተዋል። Gift ይስጡ። አሁን መጽሐፍ ገልጦ Monarchy of the Fathers ን define ያደርጋል። መጽሐፍ ገልጦ በራሱ አይደለም የሚያወራው። እድሉን ስጡ። ቀጥል እዮብ።
እሺ፣ አመሰግናለሁ። ብዙ ሰሙዬ የጠየከኝ ምንድን ነው monarchy of the Father ምንድን ነው definition ኑ አልከኝ አይደለ? እዚህ ጋር እኮ የመጣሁት ሌላ definition ኑ እኮ ልሰጥህ ነው። በቃ እንዴት ነው የምንረዳው የሚለውን ለማየት ማለት ነው። Okay፣ monarchy የምንለው የተለየ ነገር ሆኖ አይደለም። Mon ና arche ነው። በቃ አንድ source፣ okay፣ አንድ መገኛ ብለን እንያዘው። ልክ ሃይማኖተ አበው በደንብ አድርጎ እንደሚገልጸው አንድ መገኛ ምን ማለት ነው? አንድ መገኛ ብለን ስናገር ለአብ ይሰጣል። ወልድና መንፈስ ቅዱስ ከማን ተገኝተዋል? ከአብ ተገኝተዋል። አትናቴስ ምን ይለናል? ምናልከኝ ሰሙዬ?
Okay፣ ወልድና መንፈስ ቅዱስ ከአብ ተገኝተዋል እያልከን ነው። አስገኛቸው አብ ነው እያልከን ነው።
አዎ፣ አስገኛቸው አብ ነው።
ስለዚህ አስገኛቸው አብ ነው፣ ቆይ ቆይ፣ አስገኛቸው አብ ነው ስትል አብ ሲያስገኛቸው ወልድና መንፈስ ቅዱስ ያልነበሩበት ዘመን አለ ወደሚለው controversy ውስጥ ያመጣል። እንዴት ብለህ ትመልሰዋለህ?
አያመጣው። እንደዛማ ካልን ምንፍቅና ሆነ።
በል አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስኪ መጽሐፍ አሳየን። አሁን የቤተክርስቲያን መጽሐፍ አንድ።
የቤተክርስቲያን መጽሐፍ በስመ አብ።
አዎ።
እሺ።
የኦርቶዶክስ ቤተክርስቲያን መጽሐፍ።
አለቃ ህሩይን ትቀበላቸዋለህ? ምናልባት አለቃ ህሩይ በኢትዮጵያ ሊቃውንት እንግዲህ የሚነሱ ናቸው። በተለይ ደግሞ በኩነት ትምህርት ትቀበላቸዋለህ?
ለትቀበላቸዋለህ እንትን ትላቸዋለህ የሚለውን ታቆምና ቀጥታ አሳይ ስትባል ማሳየት ነው። የምታወራው ከማን ጋር እንደሆነ እወቅ መጀመሪያ።
እሺ፣ አለቃ ህሩይን ልክፈትልህ። እሺ ሰሙ፣ እሺ፣ anyways ይታያችሁ እንደሆነ ፍኖተ እግዚአብሔር እውነት ላይ በጣም ትልቅ ትልቅ ከምንላቸው የኢትዮጵያ ሊቃውንት መጽሐፍቶች አንዱ የአለቃ ህሩይ ጌታው አለቃ ህሩይ ፍኖተ እግዚአብሔር የተሰኘው መጽሐፍ ነው። So እሳቸው ላይ ስለ ኩነት በሚያስረዱበት ጊዜ አብን መገኛ ወይ ደግሞ source አድርገው ይናገራሉ።
ብላታ አለቃ ሩይ ብላታ አለቃ ሩይ።
እሱን ላውጣልህ አንድ።
አቤት፣ አብን ምን ብለው ነው የሚያወሩት? አብን ምን ብለው ነው ያወሩት?
Source መገኛ መገኛ።
መገኛ እንጂ አብ አስገኝ ነው አላሉም አይደል?
መገኛ
ቆይ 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 ቆይ፣ አሁን ቢንጎ በቃ አሁን እዚህ ጋር mute ቆይ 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 ቆይ፣ አንዴ ፖለቲካህን ታቆምና ምንድን ነው ያለው?
አስገኝ መባሉንም እኮ
አብን መገኛ እንደሆነ ይናገራሉ። Source ኣችንን ትናንትና ሲሰድበን የነበረውን source እናሳያችሁ። አሁን ይሄንን ነው እንዲህ አይነት መናፍቆችን ነው ማሳየት የምንፈልገው።
ላሳይህ ነው። አስገኝ እንዳሉት ላሳይህ።
ቆይ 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 ወዳጄ አንዴ የምታደርግልን አለ የለ በወሬ እኛ መረጃችንን እንክፈት።
አስገኝ እንዳሉት
ምንድን ነው እኛ ያለው እ? ምንድን ነው ያሳየናቸው? ወልድና መንፈስ ቅዱስን መገኛ አብ ያገናኛቸዋል።